ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም፣ ፍቅር፣ መረጋጋት፣ ደስታ ለእናንተ ለቤተሰቦቻችን እንዲሆንላችሁ እጅግ በጣም እንመኛለን። ዛሬ በጣም የሚጠቅም ሀሳብ ይዤላችሁ መጥቻለሁ። በእነዚህ ሀሳቦች ላይ ሀሳብ አስተያየት ካላችሁ ከስር ጻፉልን፣ ጨምሩና እኛም ደግሞ የምንማርበት ይሆናል። ከዚህ በተጨማሪ ሌሎች እህቶቻችን ወይም ወንድሞቻችን የተቸገሩበት ሀሳብ ካለ እነሱ ይጽፉላችኋል። እነሱ ምላሽ እንድትሰጡ፣ ምክር እንድትሰጡ በዚሁ አጋጣሚ እንጠይቃለን። ሀሳቡ ደግሞ አሪፍ ነው፣ ጠቃሚ ነው ብላችሁ ካሰባችሁት share እንድታደርጉ ሌሎችም እንዲመለከቱት ማድረግ ይቻላል ወደሚለው ሀሳብ ከሄድን በኋላ እንግዲህ ዛሬ ወደ እናንተ ላቀርብላችሁ ያሰብኩት አንቺ ቆንጆ ሆነሽ፣ በጣም የምታምሪ ሆነሽ፣ ይህንን ስላችሁ ሁሉም ሰው ሲፈጠር ያው ቆንጆ ነው በፈጣሪ እጅ ስለተሰራ። ነገር ግን ቆንጆ ሆነን ተፈጥሯችን ቆንጆ ሆኖ ራሳችንን የምናበላሻለ በውጫዊም በውስጣዊም ነገር ባለማወቅ፣ ባለመረዳት፣ ጥንቃቄ ባለመውሰድ ቁንጅናችንን ሳቢነታችንን የምንቀይር ሰዎች አለን እና እነዚህ ነገሮች እስቲ እንመልከታቸው። የመጀመሪያው ውጫዊ ነገር እንመልከት። ሴት ልጅ ያው ልብስ ስትለብስ ከልብስ ጋር የተያያዘ፣ ከጌጥ ጋር የተያያዘን ነገር ነግራችሁ አንድ ልብስ በጣም ብዙ ጊዜ ከመታጠቡ ብዛት ቀለሙ ከለቀቀ ወይም ደግሞ በተለምዶ fade ያደረገ ልብስ የምትለብሺ ከሆነ ሳቢነትሽን ይቀንሰዋል። በተለይም ደግሞ fade ያደረገው ልብስ ደመቅ ያለ color ከሆነ፣ ለምሳሌ ጥቁር፣ ቀይ የመሳሰሉ ልብሶች በጣም ብዙ ከታጠቡ በኋላ fade ካደረጉና እነሱን ከለበሽ ሳቢነትሽን ይቀንሰዋል ማለት ነው። ስለዚህ በጣም ደመቅ ያሉ ልብሶችን ስትገዢ መጀመሪያ ላይ እንደ መፍትሄ የምሰጥሽ ነገር ከመልበስሽ በፊት ስታጥቢው፣ ያው ብዙ ጊዜ ልብስ ስንገዛ ወዲያው መልበስ የለብንም በነገራችን ላይ፣ ምክንያቱም ብዙ ሰዎች በእጃቸው ስለሚነካኩትና ብዙ ባክቴሪያ፣ germ፣ የተለያዩ ነገሮች እላዩ ላይ ስለሚያርፍ፣ even ኬሚካልም ስላለው ቀጥታ ከለበስነው ብዙ እህቶቻችን ላይ ሰውነታቸው ላይ ያልተፈለገ ነጠብጣቦች ወይም ደግሞ ሌላ አይነት ችግር ሲያመጣባቸው እንመለከታለን። እና ልብስ ከገዛሽ በኋላ ማጠብ፣ በምታጥቢበት ጊዜ ደግሞ የሚለቅ ቀለም ከሆነ በጨው ብትዘፈዝፊው፣ ዝንጅብል ብታረጊበት ሌላም አማራጭ ነው። ጥቁር ልብስ ከሆነ ደግሞ ቡና ራሱ ቢደረግ አሪፍ ነው። ሻይ፣ እነዚህ የመሳሰሉ ነገሮች ልብሱ ቀለሙን ሳይለቅ ለብዙ ጊዜ እንዲቆይ የማድረግ አቅም አላቸው። ስለዚህ ይሄን ብትጠቀሚ አሪፍ ነው። ሌላው ልብስ በጣም fade እንዲሆን የሚያደርገው በፈላ ውሃ ወይም በቀዘቀዘ ውሃ ስለምናጥበው ነው። ምናልባት ብዙዎቻችን ቆሻሻው እንዲለቅ ያንን ነገር ልናደርግ እንችላለን። ነገር ግን ልብስ fade እንዲያደርግ ያደርገዋል። ስለዚህ ልብሳችንን ስናጥብ በቀዝቃዛ ውሃ ማጠቡ በጣም አስፈላጊ ነው። ሌላው በጣም ነጭ የሆነ ልብስ ስትለብሺ ጥንቃቄ ማድረግ አለብሽ። አንዳንድ እህቶቻችን ላይ የምንመለከተው ደብዘዝ ያለ፣ በጣም ነጭ ከመሆኑ አንሶ ደብዘዝ ያለ ልብስ ስትለብሱ ሳቢነታችሁን ይቀንሰዋል። ስለዚህ እንደነ ፓካውት የመሳሰሉ ከውስጥ የሚለበሱ ከላይ የምትለብሷቸው ልብሶች በጣም ነጭ ቢሆኑ ይመረጣል። ነገር ግን ነጭነታቸው የደበዘዘ ሲሆን careless እንደሆንሽ ወይም ደግሞ ለራስሽ ቦታ እንደማትሰጪ ያሳያል ማለት ነው። አንዳንዴ ደግሞ በጣም የተመለከትኩት ነገር እህቶቻችን ከውስጥ የምትለብሱት ፓካውት ላይ የላብ ክምችት ከታየ ወይም ደግሞ የ deodorant የመሳሰሉ ነገሮች ይሄ ብብታችሁ ስር color ኡን ከቀየረው ወይም ደግሞ ያ ክምችት ከተመለከትን ሳቢነትሽን ይለቀዋል ማለት ነው። ስለዚህ ቀላሉ ነገር ምንድን ነው? እንደዚህ አይነት ቦታ ላይ ብብታችን ላይ የሚያርፈው ልብስ አካባቢ ላይ ስናጥበው በሎሚ ብናስለቅቀው፣ እንደውም አንዳንዴ ደግሞ ይሄ baking soda የሚባል ነጭ ዱቄት አለ አይደለ? ዳቦ፣ የተለያዩ ምግቦች ስንሰራ እንዲነፋ የሚያደርገውን ነገር እሱን ተጠቅመን ብናጥብ የበለጠ ይለቃል ማለት ነው። ሌላው ሳቢነትሽን የሚቀንሰው እጀጌን ወደ ላይ መጠቅለል ነው። ሸሚዝ የምትለብሺ ከሆነ፣ ጋውን የምትለብሺ ከሆነ፣ ጃኬት እጁን ወደ ላይ የምትጠቀልሊ ከሆነ ጥሩ አይደለም እና የማይመችሽ ከሆነ እጅጌ የሆነ ልብስ ብታደርጊ አሪፍ ነው። ሌላው ከፎሮፎር ጋር የተያያዘ ነገር ነው። ፎሮፎር የሚመጣው ይታወቃል፣ ያው ከጤና ችግር ነው። በተለይ የጭንቅላትሽ ቆዳ ሲደርቅ ወደ ትከሻሽ ወይም ወደ ልብስሽ ላይ ይንጠባጠባል። በተለይ ከላይ የለበስሽው ልብስ ጥቁር ከሆነ ትከሻሽ ላይ ከተመለከትነው ያን ነገር የበለጠ ሳቢነትሽን ይቀንሰዋል ማለት ነው። ስለዚህ ፎሮፎርን መከላከል ይቻላል፣ ቆዳሽ ጭንቅላትሽ እንዳይደርቅ በማድረግ። ሌላው ጌጥ ማብዛት ነው። ብዙዎቻችን የምናምር ይመስለናል። እንደውም አንድ አባባል አለ፣ ሲያጌጡ ይመላለጡ የሚባል አለ እና በአንድ ጊዜ ጆሮ ጌጥ፣ ሊፕስቲክ፣ የእጅ ቀለበት፣ የተለያዩ ነገሮችን እላያችን ላይ ካደረግን ሳቢነታችንን ይቀንሰዋል እና በልኩ ማድረግ። ትልቁ ነገር ደግሞ ዛሬ ያደረግነውን ጌጥ ነገ ባንደግመው በጣም አሪፍ ነው። ከደገምነውም ደግሞ ከተለየ ነገር ጋር ብናደርገው አሪፍ ነው። ሌላው ትልቅ የተመለከትኩት በአሁን ጊዜ ደግሞ ከሱሪ ጅንስ ሱሪ መልበስ ጋር ነው እና ያው የሁላችሁም እህቶቻችን posture አንድ አይነት አይደለም። አንዳንዶቻችሁ በጣም የሚገርም posture አላችሁ። በእርግጥ ሁሉም posture እንደየሰውየው እንደየውበት አሰጣጡ ሊለያይ ይችላል። ነገር ግን ጅንስ ሱሪ ሲያደርጉ አንዳንድ እህቶቻችን ልክ እንደ ወንድ ልጅ ሱሪን ዝቅ እንደሚያደርገው ዳሌሽ አካባቢ ላይ በጣም የሰፋሽ ከሆነና በደንብ fit ካልሆነ፣ በደንብ ጥብቅ ያላለ ከሆነ ወደ ወንድነት ራሱ ሊያስመስል ይችላል እና ብዙ ወንዶች እንደውም ሴቶች እንደዚህ አድርገው ሲመለከቱ ወንዳ ወንድ ነች ወደ ማለት የሚደርሱበት አጋጣሚ ይሄ ነው እና ይሄ ሳቢ እንዳትሆኝ ያደርግሻል። ከዚህ በተጨማሪ የተዘበራረቀ ሜካፕ መቀባት፣ ለምሳሌ ማስካራ ስትጠቀሚ፣ ሊፕስቲክ ስትጠቀሚ ዝብርቅርቅ ያለ የተሰነጣጠቀ የአይን ሽፋሽፍቶችሽን ደግሞ ኩል የምትቀቢ ከሆነ የተለያየ አይነት አንድ ቦታ ላይ ኩል ተቀብተሽ ሌላ ቦታ ላይ እንደዛ ከሌለ፣ አልቅሰሽ ደግሞ even ኩላሽ ራሱ ፊትሽ ላይ የሚወርድ ከሆነ እነዚህ አይነት ነገሮች ሳቢነትሽን ይቀንሰዋል ማለት ነው። ስለዚህ ምንድነው ትልቁ መፍትሄ? ሊፕስቲክ የምትቀቢ ከሆነ፣ እንደዚህ አይነት ነገሮች የምትጠቀሚ ከሆነ fresh ቢሆን ብትቀያየሩ። አንዳንዴ ጠዋት የተቀባሽው እስከ ማታ ስታደርጊው ላይሽ ላይ ይቆይና በጣም የመሰላቸትና የደከመሽ ወይም ደግሞ care የሌለሽ አይነት ሰው ሊያስመስልሽ ይችላል ማለት ነው። ሌላው ትናንሽ ነገሮችን መጠንቀቅ አለብን። ለምሳሌ ሴት ልጅ ስትስቅ ደስ ትላለች ፈገግታዋ። ነገር ግን ምግብ በልተሽ ጥርስሽ ላይ ለምሳሌ ምግብ ካለ እንደ ጎመን የመሳሰሉ ሌሎች በጣም ጎልተው የሚወጡ አይነት የምግብ አይነቶች ካሉ ጥርስሽ ላይ፣ ድድሽ ላይ የበለጠ ሳቢነትሽን ይቀንሰዋል። ስለዚህ መፍትሄው ምንድነው? ምግብ ከመመገብሽ በፊትና በኋላ አፍሽን ጥርስሽን ማጽዳት ቢያንስ በውሃ በጣም አስፈላጊ ነው። ሌላው ውስጣዊ ነገር ልንገራችሁ ሳቢነትሽን የሚቀንሰው የመጀመሪያው በሰው መነዳት፣ የራስሽ መንገድ ከሌለሽ፣ የራስሽ ሀሳብ ከሌለሽ፣ ሰዎች በነገሩሽ ቁጥር፣ የተለየ ሀሳብ በነገሩሽ ቁጥር አዎ ትክክል ነው ብለሽ ንፋስ ወደ ነፈሰበት የምትሄጂም ከሆነ ሳቢነት የለሽም ማለት ነው። ከዚህ በተጨማሪ አሁን ደግሞ እየተበራከተ የመጣው በጣም ጠጪ መሆን ነው። በነገራችን ላይ ሴት ልጅ ስትጠጣ የበለጠ ቆዳዋ ይበልዛል። ወንድ ላይ ብቻ አይደለም። ወንዶች ያው አረቄውንም ጠጁንም መጠጡንም ሲያበዙ ፊታቸው ምን እንደሚመስል ትመለከታላችሁ። እና ይሄ ደግሞ ለሴቶች ደግሞ ሲሆን በጣም ጉዳት አለው። ምክንያቱም ለሴት ልጅ ውበቷ በጣም ወሳኝ ስለሆነ አንዳንድ እህቶቻችን በጣም ከመጠጣታቸው የተነሳ ይወፍራሉ። የግድ መጠጥ ቤት መሄድ ላይጠበቅብሽ ይችላል። እቤትም ሆነሽ ያንን መጠጥ መጠጪ ከሆነ፣ ከልክ በላይ ከሆነ መወፈር ይመጣል። ሆድሽ አካባቢ፣ እግርሽ አካባቢ ያላስፈላጊ የሆነ ውፍረት ሲመጣ ሳቢነትሽን ይቀንሰዋል። ሌላው አሁን ደግሞ የምንመለከተው በዚህ ዘመን ሺሻ ነው። ሺሻ ማጨስ በነገራችን ላይ የፊት ቁንጅናን ያመጣል ወይም ነው ፊትን ያጠራል ብሎ ያስባሉ እንጂ በተቃራኒው ሳይንስ የሚነግረን የፊትና የሰውነትሽ ቆዳሽን የበለጠ ያስረጀዋል። ትንሿን ሴት ትልቅ ያስመስላታል። በተለይ ሺሻውን ባቆምሽ ቁጥር እነዚህ ነገሮች እንመለከታለን እና ላለማቆም እስከ መድረስ ትደርሻለሽ ማለት ነው። ከዚህ በተጨማሪ ከሳሙና ጋር በተያያዘ ለእህቶች የምነግራችሁ የገላንም ሳሙና የፊትም ሳሙና መጠቀም አንድ ላይ ጥሩ አይደለም። ለፊትሽ ሳሙና የተለየ ቢኖርሽ፣ ለገላሽ የተለየ ቢኖርሽ በጣም አሪፍ ነው። ከዚህ በተጨማሪ ከአበላል ጋር ደግሞ ሳቢነትሽ የሚቀንሰው አጎራረስ። እንደውም አንዳንድ ሰዎች እንደ ወንድ እኮ ነው የምጎርሰው እንዴ ምንድን ነው የሚሉም ሰዎች አሉ። ስታኝኪ ደግሞ በሁለቱም ጉንጮችሽም በግራም በቀኝም የምትይዢ ከሆነ ሳቢነትሽን ይቀንሰዋል እና አንዳንድ ሰዎች እንደውም በተለይ እናቶች እንደዚህ አድርጎ እህቶችም ወንዶችም ሲበሉ የሚማቱ አሉ እና ይሄ ጥሩ አይደለም። ስታኝኪ በአንድ ጎኑ ቢሆን። ከዚህ በተጨማሪ በጣም አሪፉ መንገድ ደግሞ በምታኝኪበት ጊዜ አፍሽን ከድነሽ ብታኝኪ በጣም አሪፍ ነው። ለራስሽም ጤንነት ትንታም እንዳይመጣ፣ ሰዎችም ደግሞ አፍሽ ውስጥ ያለውን የምታኝኪውን ነገር አይተው እንዳይደብራቸው የበለጠ አፍሽን ዘግተሽ ብታኝኪ አሪፍ ነው። እኔ ብዙ ሰዎች ላይ ይህንን ተመልክቻለሁ። ከዚህ በተጨማሪ ከጭንቅላት ጋር በተያያዘ በጣም መጨናነቅ የለብሽም። ያው የሰው ልጅ በዚህ ምድር ላይ የተወሰነ ጊዜ ነው የሚኖረው። ለዚች አጭር እድሜ ጊዜ ብለን ደግሞ መጨናነቅ አያስፈልግም። ፈጣሪ ያለው ነገር ነው የሚሆነው እና ብዙ ጊዜ እህቶቻችን ለትምህርት ፈተና ሲጨናነቁ፣ ለቀጠሮ ሲጨናነቁ፣ ለኑሮ በጣም እጅግ በጣም ሲጨናነቁ እንመለከታለን እና አንዳንዶችን ጭራሽ አይምሯቸውን ስተው ወደ ሱሰኝነት ደግሞ የሚወስዳቸዋልና ይህን ጥንቃቄ ያስፈልጋል።
ጭንቀታችንን ለፈጣሪ መስጠት ያስፈልጋል። ከዚህ በተጨማሪ ጨቅጫቃም ደግሞ መሆን ጥሩ አይደለም። በተለይ ትዳር ውስጥ ያላችሁ፣ በፍቅር አብራችሁ ቆያችሁና ያልተጋባችሁ መጨቃጨቁ ጥሩ አይደለም። በቻሉ አቅም አሪፍ ጊዜ ማሳለፍ ያስፈልጋል። ሁሌ ማማረር አያስፈልግም። አየሩን ማማረር፣ ሀገርን፣ ፖለቲካውን ማማረር፣ ኑሮን ማማረር፣ ሁሉም ነገር ካማረርን ጥሩ አይደለም። ምክንያቱም ያለን ነገር ከሌለን ነገር ስለሚበልጥ ማለት ነው። ያለን ነገር ላይ ትኩረት ብናደርግ ቢያንስ ለእነዚህ መጥፎ ነገሮች ደግሞ ጆሮአችንም ልባችንም ባንሰጥ አሪፍ ነው። ከባህሪ ጋር በተያያዘ በአሁን ጊዜ የተለመደው ከስልክ ጋር በተያያዘ ነው። ብዙ እህቶቻችን ስራም እየሰራችሁ ስልካችሁ ከእናንተ ጋር አይጠፋም እና ስልክ ላይ ለብዙ ጊዜ መጣድ፣ ኮምፒውተር ላይ መጣድ፣ ይሄ በጣም አስቸጋሪ ነገር ነው። በተለይ ቤት ውስጥ ስራ የምትሰሩ ከሆነ፣ ስልክ የምታበዙ ከሆነ even የእናንተ boss የሆኑ ሰዎች ሊደብራችሁ ይችላል እና ይህንን አለማድረግ፣ በመጠኑ ማድረግ አስፈላጊ ነው። ሀሜት ደግሞ ጥሩ ነገር አይደለም። ሀሜት እንደውም ምን ይባላል? የሰው ስጋ መብላት ነው የሚባለው እና በቻልን አቅም ስለ ሰዎች ባናወራ፣ ስለ ራሳችን ጉዳይ ብናወራ ጥሩ ነው። የሰዎችን መጥፎ ነገር ባናወራ አሪፍ ነው። ምክንያቱም ተመልሶ ራሳችንን ስለሚበላን ማለት ነው እና እነዚህ ነገሮች ሳቢ እንዳትሆኝ ያደርጉሻል። አንቺ ምንም ያህል ቆንጆ ብትሆኝ የሚለውን ሀሳብ ወደ እናንተ ለማድረስ ነው። አሪፍ ነው ብላችሁ ካሰባችሁ share አድርጉት። ስላዳመጣችሁ እናመሰግናለን። መልካም ጊዜ።